በአባቴ ኦሮሞ በእናቴ አማራ ሲል የነበረው ይህ ሰውዬ ኦሮሞም አይደለም አማራም አይደለም፣ የኦሮሞ ደም መጣጭ ይባላል።
Biyya nan dhaladheetti guddadhe televizyiiniin hin jiru, ibsaan hin jiru, daandiin hin jiru. Oromoo masa qulqulluuti jechuudha.
እዩ እንግዲህ ያ አዳምጡ። እንግዲህ ይሄ ነው ዶክተር አብይ ማለት ያጫሉ እንደሚጠጣ። አዎ ኦሮሞ ብቻ ደግሞ ሳይሆኑ ገበሬም ናቸው። ያ ገበሬ የሚለውን ሰምቻለሁ፣ ግን የእሱ አባት ይሁን እናቱ በሻሻ ውስጥ ነው የሚገኙት። Haadha kee, abbaan kee, haati kee Oromoodha፣ ገበሬ ናቸው። እኔ ኦሮሞ ነኝ፣ ለዚያውም ንጽት ያልኩ ኦሮሞ ነኝ አለ። ያልተቀላቀልኩኝ አለ። ይህ ሰውዬ 110 ሚሊዮንን ህዝብ የዋሸ ውሸታም፣ ያ በእናቴ አማራ በአባቴ ኦሮሞ ብሎ ለ Nobel Prize ኖርቬገን ላሉት ያ ኮሚቴዎች ይህ አንተ ደግሞ በእናትህ ጥፋ፣ ሂድ ውጣ፣ ሂድ እዛ፣ ሂድ ውጣ፣ ሂድ ውጣ። ለ Nobel Prize ኡ ሲል ነበረ። ለ Nobel Prize ኡ ሲል ነበረ። Nobel Prize ኡን ለማግኘት ሲል፣ የኢትዮጵያን ስልጣን ለመያዝ ሲል ነበረ። ይሄ ሰውዬ በእናቴ አማራ በአባቴ ኦሮሞ በሚስቴ አማራ ነኝ ያለው፣ የእናቴን ምትክ አገኘው ሲል የነበረ የኦሮሞን የ Nobel Prize ኡን ለማግኘት፣ የኢትዮጵያ ስልጣንን ለማግኘትና የኦሮሞን ደም ለመጠጣት ነበር። የአማራን ደም ለመጠጣት፣ የትግሬን ደም ለመጠጣት፣ ስልጣን ለመያዝ 10 ዓመት ለማስረዘም ነበር። እንግዲህ በ2 ዓመት ውስጥ ይሄ ሰውዬ በቃ አንድ አይደለም የሚዋሸን፣ በየቀኑ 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 365 365 530 ጊዜ ነው የዋሸን። 530 ጊዜ ማን ነው? 300 630 ጊዜ፣ 630 ጊዜ ዋሸን ሰውዬ። በቀን አንዴ እንኳን ቢዋሸን ተዉት። ሰማይ ምድሩን የሚዋሸንማ ተዉት። ይሄ ሰውዬ ምኑን ነው የምናምነው ከዚህ በኋላ? ዘሩን የጠየቀው የለም። ከመጀመሪያ ከአንድ የኦሮሞ ድርጅት ውስጥ ነው ተነስቶ ወደ ስልጣኑ የገባው። ስልጣኑ ላይ ቁጭ ካለ በኋላ እንደ ማንኛውም ኦሮሞ ዘር አይጠይቅም። እኔ በራሴ ነው ያየሁትኝ። እኔ ኦሮሞ ነኝ ስላቸው ኦሮሞ ነሽ ብለው ነው የተቀበሉ። እናቴን አልጠየቁኝ። አባቴ እንዴ እነዚህ ሰዎች ጤነኞች ናቸው ወይ? ጠላ እኔ ለራሴ ምን አልኩኝ? ለጀዋር ወይ ጀዋር ሞኝ ነህ አልኩትኝ። ከብዙ ጊዜ በኋላ ቤተሰብ አትጠይቅም። ከየት መጥተሽ ኦሮሞ ነኝ ካልሽ ካመንሽ ይበቃል ነው ያለው። ይሄ ግን ጥሩ አይደለም፣ ፍጹም ጥሩ አይደለም። አጫሉን የገደለችው ያ ኦሮሞ መስላ ገብታ፣ ኦሮሞ መስላ ገብታ አስወጥታ ነው የገደለችው። ዘርማን ዘሯ ሲጠየቅ የኦሮሞ ጠላት አምቦ ላይ አባቷን ስንት ሰዎች የጨፈጨፈ እንጀራ አባቷ እንደዛ። ኦሮሞ ትልቅ መጠንቀቅ ያለበት ሰው ሁሉንም ማቅረብ የለባችሁ። ሁሉንም። እኔ ወደ ኦሮሞ ትግል ስገባ እዝች በራፍ ላይ no ሀበሻ፣ no ሀበሻ ብዬ ነው የጻፍኩት። No ሀበሻ coffee፣ no ሀበሻ restaurant፣ no ሀበሻ dinner፣ no ሀበሻ wedding፣ no ሀበሻ eat, everything stop። በቃ close ነው መሆን ያለበት። Achtung ይላል ጀርመን። ሰው ትግል ላይ ሲሆን፣ በትግል ውስጥ ሲኖር ያ አላማው ብቻ አይደለም፣ ደም አለ እዚህ ውስጥ፣ እዚህ ውስጥ ደም አላቸው። ደም ያ የሚቆጠቁጣቸው ደም አለ። ኦሮሞ መሳሳት የለበትም። ኦሮሞ ትልቅ እንትን ማለት ያለበት፣ መጠንቀቅ ያለበት፣ ትግሉን ማስኬድ ያለበት ከራሱ ሰው ጋር ብቻ ነው። በኑሮ ደረጃ ሌላ ነው።
ደረጃ ሌላ ነው፣ በስልጣን ደረጃ ሌላ ነው። በትግል የሆነ ቦታ ለመድረስ ተመሳሳይ ሰው ጋራ ነው። ያ ትምህርት ቤት ዩኒቨርሲቲ ስትማር አንድ subject ነው የምትወስደው አይደለ? ያንን subject ነው የምታጠናው። በዛ subject ነው የምትሰራው። ያ ለመበላለጥ ነው አይደለ? ተመሳሳይ አላማ ካለው ሰው ጋር ነው። ፖለቲካ ላይ ግን ሌላ ነው ጨዋታው። ያው እነዚህ ያደጉት ሀገሮች ፌዴራሊዝም አያስፈልግም፣ የሰው ዘር ምናምን የሚሉን ተዋቸው። የራሳቸውን ዘር ሰብስበው ሀገራቸውን አስከብረው ድንበራቸውን ዘግተው፣ ያ ፕሬዝዳንቱ የራሳቸው ዘር፣ ፖሊሱ የራሳቸው ዘር፣ ያ መንገዱ በሙሉ close ሆኗል። እነዚህ የሚያወሩት እነዛ የሚያወሩትን አንቀበልም። እንዳትፈሩ። ሲጠይቋችሁ መጀመሪያ ባላችሁበት ሀገር ለእኔ ምን አይነት chance ሰጣችሁን? ያ still ነው አሜሪካን ሀገር ያ ጥቁር ስለ ሰው ሀገር ፖለቲካ አግብቶን ሳይሆን ያ በ color በዘር፣ በዘር ማለት color ነው ያለውን ችግር በ 21 century እያየነው ነው። እኛም ብንሆን የማንንም ፍቃድ አንጠይቅም። የማንንም። ራሳችንን የምናስከብረው ራሳችንን፣ ሀገራችንን የምናስከብረው እኛ ነን። ያ ቋንቋችንን የምናስከብረው እኛ ነን። ኢኮኖሚያችንን የምናስከብረው እኛ ነን። ያ ዘረኝነት፣ genocide አትፍሯቸው። Genocide የተደረገው የኦሮሞ ህዝብ ነው። የተገደለው የኦሮሞ ህዝብ ነው። የሞተው የኦሮሞ ህዝብ ነው። የፈረሰችው እኮ ኦሮሚያ ክልል ናት። ጎጃም አይደለችም፣ መቀሌ አይደለችም፣ ሲዳማ አይደለችም። የሚያስጠይቀን ከሆነ እኛ ነን መጠየቅ ያለብን። ካሳ የሚያስፈልገን ከሆነ እኛ ነን ካሳ የሚያስፈልገን እንጂ እነሱ አይደሉም። Sii galee? ካሳ የሚያስፈልገን ከሆነ እኛ ነን ካሳ የሚያስፈልገን። ያ ገና ለገና ይሄ እየተሰበሰበ እኔ የአከሌ ቤት ጠበቃ ነኝ፣ የኢንግላንድ ጠበቃ ነኝ፣ የአሜሪካን ጠበቃ ነኝ። የአሜሪካን ጠበቃ ለአሜሪካን ነው። የእንግሊዝ ጠበቃ ለእንግሊዝ ነው። ለአፍሪካ አያገባውም። ስለ አፍሪካ፣ ስለኛ ፖለቲካ፣ ስለኛ ህይወት አያገባም። እኛ ስደት ጠይቀን የመጣነው እዚህ። ያ የሀገራችንን ችግር ተናግረን የመጣነው። እኛ ስንመጣ ግን እጃችንና እግራችንን ቆልፈን እነሱ የሚሰጡን እየበላን ስለ ሀገራቸው እነሱ እንኳን እኛ ያ እዚህ ሀገር ያለችዋ ራሷ ስለ አፍሪካ ያገባኛል ብላ እየተናገረች ነው። United Nation ስለ አፍሪካ ስለ ሌሎች ሀገር ሰላም ያሳስበኛል ብለው UNኦች ይናገራሉ አይደል? እኛ ባለቤቶቹ የማንናገርበት ምንድን ነው ምክንያቱ? የሚነግረኝ ሰው አለ? እኛ ኦሮሞዎቹ ስለ ኦሮሞነታችን እንዳናወራ እሱ ብቻ ነው አፋችንን የሚዘጋው፣ እግዚአብሔር ስንሞት ነው እንጂ እኛ እየወጣን ያ እየጠየቅን ጥያቄያችንን ስለ ሀገራችን የምናናግራቸው እኛ ባለቤቶቹ ነን። እነሱም ያገባናል እያሉ ነው አይደለ እንዴ? ለራሳቸው ጥቅም፣ ለራሳቸው ደህንነት፣ የአንድ ሀገር ደህንነት የሌላውም ሀገር ሰላም ስለሆነ፣ ስለዚህ ያ ለሚመጣባችሁ ነገር ፍራቻ የሚባል ነገር ይኸውም በፌስቡክ ላይ ይለፈልፋሉ። ምድረ ቆማጣ፣ አህዳዊ ስርዓት፣ ነፍጠኛ። እኛ ያ የምናስከብረው የምንሞትለት ሀገር አለን። የምናስከብረው አላማ አለን። ያ ባዶዎች አይደለንም። ባዶ ከሆንን፣ እውነት ከሌለን፣ በውሸት ከሆነ የምንሄደው እንኳንስ በምድር አይደለም በሰማይም ያስቀጣናል። ያ የራሳችንን ሰላም ማምጣት የምንችለው እኛ እንጂ ሌላው አይደለም። ወጡ እንዳማረላት ሴት ወጡ ሞቅ ካለበት ጋር እነዚህ እንደሆነ መቆም ልማዳቸው ነው። ያ ስንሞት ስንገደል 385 ሰው ሲሞት ያ ከኛ ጋር የቆመ የለም። እኛ ነን ለኦሮሞ የቆምነው። እኛ ነን ለማንነታችን የቆምነው። እኛ ነን ለዓላማችን የቆምነው። ስለዚህ አንድ ነገር የኦሮሞ ልጆች እዛ ለዓላማው ሲል በጥይት ነፍሱን የሰጠውን እያየን እኛ ገና ለገና ነጭ ይጠይቀናል፣ ገና ለገና እንከሰሳለን፣ ገና ለገና እንዴ! ዓላማ ማለት ምን ማለት ነው? ለማንነት ማለት ምን ማለት ነው? ላንከሰስ ነበር እንዴ ታዲያ?
ላንጠየቅ ነበር። ሲጠይቁን ግን መልስ ማዘጋጀት አለብን። መጠየቅ መብታቸው ነው። መልስ መስጠት ደግሞ የኛ እጣ ፋንታ ነው። የኛ እንጠየቃለን። መጠየቅ መብታቸው ነው። መልስ መስጠት ግን የኛ ፋንታ ነው። ለማን እንደተናገርን ፍርድ ቤቱ ላይ ቆመን ስለ ማንነታችን መዝፈን አለብን። ፍርድ ቤት ላይ ቆመን ስለ ማንነታችን መናገር አለብን። ፍርድ ቤት ላይ ቆመን ስለ ሞቱት ወገኖቻችን፣ አብይ ስለገደል፣ እንዲያውም ይሄ ትልቅ እድል ነው። እኔ ስላሸነፍኩበት ነው የምነግራችሁ። ያ ስለማቀው ነው እዛ ጋር የምነግራችሁ። እኔ ፍርድ ቤት ስቆም ያ amateur lawyer ኦች ከዩኒቨርሲቲ ያ ወደ ዳኝነት ጨርሰው ሊገቡ የነበሩ ወደ 55 ወጣቶች ነበሩ። Ijoollee ኦሮሞ አዳምጡ፣ ሌሎቻችሁም አዳምጡ። ያ እኔ በጣም ግራ ገባኝና ወዴት ነው የሚሄደው አልኩኝ። ፍርድ ቤት ነኝ ያለሁት፣ ግን እነሱ ሲገቡ የተሳሳትኩ መስሎኛል። ፍርድ ቤት እንትኑ ቤቱ ላይ ትልቅ አዳራሽ ነው። እንደ ፍርድ ቤት አነስ ያለ ቤት አይደለም። ከዚህ በፊት ለምስክርነት ቀርቤያለሁ። ሳይ ወደ 55 የሚሆኑ አማተር ዳኞች ቁጭ ብለዋል። እዩት እንግዲህ የእድል ነገር ልንገራችሁ። ቁጭ በይ እንዳትፈሪ፣ ያ ይህንን ነገር ፍቃደኛ ነሽ ወይ አሉኝ። ምን አልኳቸው? እነዚህ ማለት አማተር ዳኞች ናቸው፣ ተከታታዮች ናቸው። እንደዚህ በብዛት እንኳን ላታይ ትችያለሽ፣ ግን ምንም ደስ ነው ያለኝ። ለምን እንደሆነ ታውቃላችሁ? 55 የጀርመን ዳኛዎች አማተሮች ወደ ፍርድ ስራ የሚገቡ ያ የዩኒቨርሲቲ ስራቸውን ለመስራት ያ Praktikum የሚያደርጉ ወጣቶች ጋራ ቆሜ ስለ ኦሮሚያና ስለ ኦሮሙማ ስለ እኔ ህይወት ታሪክ ስናገርና ነፃ ስወጣ በጣም ነው ያዘኑት። ሳለቅስ አብረው ነው ያለቀሱት። ስለ እኔ ታሪክ ስናገር፣ ስለ ኦሮሞ፣ ስለ ቢሾፍቱ ስናገር፣ ያ ስለነበረው 27 ዓመት መንግስት ስናገር፣ እኔ እዚህ ሀገር እንዴት እንደመጣው ስናገር፣ ቤተሰቦቼ የታሰሩትን ስናገር shock ነው ያደረጋቸው። ምን ሰራው? እኔ አይደለም የተከሰስኩትኝ። ክሴ ግን እያንዳንዷ የጀርመን ይኸውላችሁ እነዚህ 55 ዳኞች ነገ ጀርመን ውስጥ ፈራጆች ናቸው፣ ፈራጆች ናቸው። ታውቃላችሁ ይሄንን ዛሬ ነው የምነግራችሁ። ሳለቅስ በሙሉ አንገታ እንዲህ ስለ 700 በአንድ ቀን 700 ሰው ነው የሞተው። ጉግል ግቡና Oromo protest 2011 ብላችሁ እስከ 2008 ድረስ እዩ ስላቸው አንገታቸው 700 የፌስቲቫል fire የሚያደርጉ normal የሆኑ ሰዎች ናቸው በታንክና በእንትን የተገደሉት ብዬ ሲገደል የነበረውን ፎቶውን ላጥ አድርጌ ከቦርሳዬ ውስጥ ነው ያሳየኋቸው። እድል ነው ግን እድል እግዚአብሔር እድል ነው እንጂ አይንት normal አንድ ሰው ፍርድ ቤት ሲቀርብ ከሳሹ፣ ተከሳሹ፣ ጠበቃውና የተወሰኑ ታዛቢዎች፣ አንዳንዴም ዝግ ነው የሚሆነው። የእድል ነገር ሆኖ 55 የወደፊት የጀርመን ዳኛ የሚሆኑ ያ የዩኒቨርሲቲ ተማሪ የነበሩ Praktikum እያደረጉ የጨረሱ Praktikum ስራውን እያዩት ነው። ስለ ፍርድ አሰጣጡ እያዩት ነው። እኔ እህታችሁ አልፈራውም። ቆሜ ስናገር ቁጭ በይ ተረጋጊ ነው የተባልኩት። ያ እንዲሰሙልኝ ነው የምፈልገው። ግን ወጣቶች ናቸው። እዩዋቸው፣ እንደናንተ ያሉ አልኳቸው። ያ እንደናንተ ያሉት ወጣቶች አምቦ ዩኒቨርሲቲ ውስጥ ያ በአንድ ቀን እናንተ 55 ናቸው። የኢንጂነር ተማሪዎች፣ የ mathematics ተማሪዎች፣ accounting ግቡና ጉግል ላይ እያልኩኝ ዳኛው ራሱ ደነገጠ። ደንግጦ እንዲህ አለኝ፣ እድሉን ሰጠኝ። በጣም ስናገር ኃይለኛ ነኝ። ልክ እንደዚህ አማርኛ እንደማወራው በሙሉ እዛም በቃ ፍርድ ቤት መሆኑን ረሳሁት ራሱ እምባዬ ይንጆረጆራል። ከዛ ስላቸው ጊዜ አምቦ ዩኒቨርሲቲ ኢትዮጵያ ጉግል እኔን ተው ጉግል ገብታችሁ 2013 ሰባ እንዲህ ነ genau, ja, genau wie ihr junge Leute, ያ እንደናንተ ወጣት የሆኑ የ accounting ተማሪዎች፣ የ mathematics፣ የባንክ ኢንጂነሮች፣ lawyer ኦች፣ በእናንተ እድሜ ያሉት 77 ልጅ ነው በአንድ ቀን ከዩኒቨርሲቲ ያጣ ነው። አለማያ ዩኒቨርሲቲ 2016፣ 2017 ቢሾፍቱ በፌስቲቫል ላይ 700 ሰው ነው ጉድጓድ ውስጥ የገባው ብዬ ፎቶውን ይዤ ላጥ አድርጌ ነው ያወጣሁት። ያ ይሄ እድል ነው። ይሄንን እያያችሁ ከዛ ቤተሰብ ወጥታችሁ አትናገር የምትሉኝ ከሆነ ያለውበት ቦታ አልኳቸው የተሳሳተ ነው ማለት ነው። ተሳስቻለሁ ማለት ነው። Freedom አለ ብላችሁ፣ Freiheit አለ ብላችሁ፣ የመናገር መብት የተጠበቀ ነው ብላችሁ እንዲህ አይነት ክስ ያ ምንም ምንም በቃ stop ነው የተባለው። ምንም የተገኘ ፎቶ በፎቶ ብቻ ነው። በፎቶ ብቻ ይሄን ተናገረች፣ ይሄን ተናገረች፣ ይሄን ተናገረች ያሉት በሙሉ መብቷ ነው። መብቴ ነው የመናገር። ግን ፎቶ ከሸኔ የሚባል ጋር ነው ያሉ። ጫካ ውስጥ ገብታ ፎቶ ተነስታ፣ ይሄ ጫካ አይደለም፣ ከነበረው መንግስት ጋራ፣ ፌስቲቫል ከነበረበት መንግስት ጋራ፣ እነዚህ ሰዎች ከተገደሉበት ቦታ ላይ የነበረ በዚህ መትረየስ ነበረ ሲጨረሱ የነበሩት። ደግሞ ትክክል ነው ቦታው። እዛ ጋር የተነሳሁት ፎቶ ነው ለማስታወሻ የተነሳው። በዚህ ነበር ስናልቅ የነበረው። ይሄ ደግሞ የሀገሩ መንግስት ፈቅዶልኝ ነው። እነዚህ የኦሮሚያ ፖሊሶች ናቸው። ይሄንንም ጉግል ላይ ገብታችሁ የኦሮሚያ ፖሊስ የሚለብሰው ልብስና የኢትዮጵያ በክልል ፌዴራሊዝም ፌዴራል ነው የምንተዳደረው። የኦሮሚያ ፖሊስ ይሄ ነው፣ የአማራ ፖሊስ ይሄ ነው፣ የሶማሌ ይሄ። ቦታው ላይ ኦሮሞዎች ናቸው። የኦሮሚያ ፖሊስ ነው። ኦሮሞ ነኝ። ስርዓቱ ከወደቀ በኋላ ቆሜ የተነሳሁትም ለማስታወሻነት እዚህም ከፖሊስ ጋር እነሳለሁ አልኳቸው። ግን ይህን የሚያህል መሳሪያ ለምን ያዝሽ አሉ። ይህን በዚህን የጨረሱን ልጆቹ እና ስለምፈልገው ይዤውም ስለማላቅ ግን ሰልጥነሽ አይደለም። አልሰለጠንኩም። Versprochen እመኑኝ አልሰለጠንኩም። ይህን የሚያህል ሰውነት ነው ወይ ውትድርና እንደዚህ ብለው ነው የከሰሱኝ። ይህንም እንዲህ ነው ያልኳቸው። ይሄ ሰውነት ነው አፍሪካ ሄዶ ውትድርና ሰልጥኖ የመጣው ኢትዮጵያ? ደግሞ ብሰለጥንም አልኳቸውኝ ከዚህ በፊት ተናግሬያለሁ። ለሀገሬ መሞት ፈልጋለሁ ብዬ ከዚህ በፊት ተናግሬያለሁ። ያ ፓስፖርታችሁን መልሳለሁ፣ እሄዳለሁ። Stop ነው የተባለው። Stop በቃ stop፣ አቁሚ፣ በቃ እዚህ ጋር ይቁም። ያ ግን እየተጠነቀቅሽ ማድረግ ያለብሽን ትግልሽን የሚያስቆምሽ የለም። ያ መጠንቀቅ ብቻ ነው። ነገሮችን በእንትን አድርጋችሁ መታገል ነው። በጣም ነው። ያው ተማሪዎቹ እንደዚህ ጎንበስ ብለው ጎንበስ ብለው thank you ብዬ ነፃ ወጥቼ አይቻችሁ ለቅ ብዬ ወጣሁ። ያ እዚህ ጋር የምነግራችሁ ያ ማስረጃ ብቻ ነው የሚያስፈልገው። መንግስት ገደልኩ ሲል፣ ያ ገደሉኝ ሲል አንተ ገለሃል ብሎ እኔ አሁን እዚህ ጋራ በጣም ደስ ያለኝ ምን እንደሆነ ታውቃላችሁ? ፈልጋችሁ የማታገኟቸው፣ ፈልጋችሁ የማታገኟቸው፣ እስቲ በአንድ ጊዜ 55 አማተር ዳኛ ማግኘት ይቻላል? ማግኘት ይቻላል? አይቻልም። 55 ዳኛ ዳኛ እኮ ነው፣ የሌለ እኮ ነው፣ የሌለ እድል ነው። ጠበቃ የራሱ የሚገርም ነው ምናምን። ለምን 55 ዳኛ ነው የምታገኙት? እነዚህ ዳኞች አንድ ቀን ስለ ኢትዮጵያ ሲሰሙ፣ ስለ ኦሮሞ ሲሰሙ የኦሮሞ መንግስት፣ የኢትዮጵያ መንግስት ምን ያህል dictator እንደነበረ፣ በ27 ዓመት ውስጥ ምን እንደነበረ ያስታውሳሉ። የሚረሱም እንዳይመስሏችሁ። በሆነ ሰዓት ላይ ኢትዮጵያን የማያውቃት በሙሉ ኢትዮጵያ ብሎ ጉግል ሲያደርግ የኔ ታሪክ አለ። እኔ background የዚህ ሀገር 10% ነው። 100% ጥፋት የለብኝ፣ ምን የለብኝ፣ tax ከፍዬ ሳላጭበረብር background ነው ዋና background ነው እዚህ ሀገር። ስለዚህ የኦሮሞ ልጆች ዝጉት፣ ዝጉት፣ ሊዘጉት ነው። የኦሮሞ ልጆች ማንም ቢያወራ ማንም የፈለገውን ቢል ያ አስተርጓሚ ከሌለ አስተርጓሚ ይዞ አስተማማኝ አስተርጓሚዎችን ይዘን እንሄዳለን። Perfect ሆነን አይደለም ጀርመንኛ፣ ግን ያዳምጧቸዋል። ጀርመኖች ደስ የሚሏችሁ ያዳምጧቸዋል። ያው የበአምተ የፍርድ ቤት ንግግር ትንሽ ለየት ይላል እና ረጋ በሉ ነው የሚሏችሁ። ረጋ ብሎ ማስረዳት ደግሞ የለብኝም። እኔ በባህሪ ማንም ይሁን ማንም ይሁን የለብኝም። ደግሞ እውነት ተናገሩ፣ አትዋሹ። እውነቷን እንዲህ አርጋችኋል፣ አዎ አድርጌያለሁ፣ አላረኩም፣ እኔ አይደለሁም፣ አልተናገርኩም ብሎ ነገር አዎ ብያለሁ። የተናገርኩት ነገር ግን እንደዚህ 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 ነው። ትክክለኛው እነሱ በሚፈልጉት ነው የሚተረጉሙት። የአህዳዊ ተርጓሚዎች ናቸው እዚህ ያሉት። ያ ለነጮቹ ራሳቸው ግራ ይገባቸዋል። ያ እንዲህ ነው የተተረጎመው፣ እንደዚህ ነው እኔ ያልኩት የኔን ሀሳብ አይደለም ውስጥ መርምረው የሚያየው። ሁለተኛው ቋንቋ ደግሞ ሁል ጊዜ ችግር አለበት በማንኛውም እንትን ላይ። ያ እኔ አሁንም እኔ እታገላለሁ፣ እኔ እሞታለሁ ነው የምላቸው። ሀገሬ ላይ ሄጄ እሞታለሁ። እስከ መቼ ነው Flüchtling? እስከ መቼ ነው ከአፍሪካ ወደዚህ እየበዛ? አፍሪካ ሰላም ብትሆን ኖሮ እኛም እዚህ ባልበዛን ነበር። የአፍሪካ ሰላም ማጣት ነው እኛን እዚህ ያበዛን። ስለዚህ ሰላም ሰላም ነው የምንፈልገው እኛ። ስለዚህ አትፍሩ። ይሄ ምድረ ፈስፋሳ በገንዘብ፣ በአብይ ገንዘብ ህግ አለ እዚህ ሀገር። አንድ ነገር ልንገራችሁ፣ ጀርመን ውስጥ በሌላም ነገር ሳይሆን ፍርድ ቤት ህግ አለ፣ ህግ አለ። ዝምድና የለ፣ ሙስና የለ፣ ምን ጥርቅስዬ የለ፣ ምን ጥርቅስዬ የለም። ህግ ነው የሚዳኘው ብለሃል። ማስረጃ ነው የሚፈልጉት እነሱ። ከሰስን ያሉት ሰዎች አልተገኙም። አይን ማየት ይፈራሉ። አይን ማየት ይፈራሉ። ያ ለምንድን ነው ያልመጡት? ስለማያምኑ፣ ስለማያምኑበት ብቻ መስጠት፣ ከሰው ብቻ መስጠት፣ ከሰው ብቻ መስጠት። እኛም እንሄዳለን። ምን ችግር? እኔማ ስራ የለኝም፣ እሄዳለሁ። ምንም ችግር የለም። ቁጭ ብዬ ነው የምጠብቀው፣ እሄዳለሁ። 5 ሳንቲም አላወጣም። 5 ሳንቲም አላወጣውም፣ አላወጣም። 5 ሳንቲም አላወጣም። እና ይኸው ነው። እንዳትፈሩ። ማናችሁም የመናገር መብት አላችሁ። እንኳንስ ይኸውላችሁ፣ እንኳንስ በዓለም የሚታወቅ ገዳይ መንግስት፣ እንኳን CNN እና ቢቢሲ የዘገበው አይደለም። በጣም እኮ የሚያስቃችሁ፣ በጣም እኮ የሚገርሟችሁ የጀርመንን መንግስት ደግፈው የከሰሱ ይመስሏችኋል። ሬሳ እያሳያ ሬሳ አካባቢያችሁ። እኔ ስመጣም ኦሮሞ ነኝ። ጥሩነቱ ኤርትራዊም አይደለሁኝም፣ ኢትዮጵያዊም አይደለሁም። ኦነግ ብዬ ነው asylum ኤን የሰጠሁት ነኝም ስለሆንኩኝም ነው። ያ ከ background ኣችሁ ነው የሚታየው። ምን ነበርክ? ለማን ነበር የምታገዘው? ምን ነበር የምትሆነው? ምን እየሆንክ ነበረ? ምን እየሰራ? እኔ active ነኝ ከድሮ። እኔ ዛሬ አይደለሁም፣ የድሮ active ነኝ። ዛሬ አይደለም ለእኔ ፖለቲካ የመብት ጥያቄ ዛሬ አይደለም፣ ከድሮ። ስለዚህ ያ ijoollee Oromoo በየሀገሩ ያላችሁ መፍራት አያስፈልግም። ለምን መሰላችሁ መፍራት? አንደኛ ነገር መፍራት አያስፈልግም እምላችሁ ለምን እንደሆነ ታውቃላችሁ? ለእውነት ነው የምንታገለው፣ ለዓላማ ነው የምንታገለው፣ ለነፃነት ነው የምንታገለው። ማንዴላ እንኳን እውነቷን ይዞ ታግሎ 27 ዓመት እስር ቤት ታስሯል። እውነት ይዞ እኮ ነው። ከ27 ዓመት በኋላ እኮ ነው ነፃ የለቀቁት። እውነት በጣም ከባድ ናት። አትግደል ማለት ከባድ ናት፣ ከባድ ነው። ስለዚህ ወደ ትግል ስንገባ፣ ijoollee Oromoo፣ ወደ ትግል ስንገባ ሳራም በረሃም ሆነን ያ ወደ ትግል ስንገባ እውነት እንዳለን ብቻ ነው ማሰብ ያለብን። እውነት አለን። እኛ ሰው አልጠላንም። የጠላነው መጥተው የሚገሉንን፣ መጥተው የሚወርሱንን፣ መጥተው የሚዋጉንን፣ መጥተው የሚንቁንን፣ መጥተው ባህላችንን የሚያጠፉት፣ መጥተው ቋንቋችንን የሚያጠፉት እነሱን ነው የጠላነው። አላማቸውን ነው የጠላነው። የኦሮሞ ሕዝብ የዋህ ስለሆነ፣ ምርጥ ሕዝብ ስለሆነ፣ ያ የኦሮሞ ሰብሳቢ ስለሆነ፣ ስለዚህ ጀርመን ሀገር ተከሶ መቆም እንኳን ጀርመን ጀዋር አሜሪካንን ጥሎ በዛች በገማች ኢትዮጵያ ሀገር ውስጥ ዛሬ ጨለማ ውስጥ እያደረ እኛ ለሞቀ ፍርድ ቤትና ለሞቀ እስር ቤት እኔ ጂጂ ልፈራ? እኔ ጂጂ ልፈራ? እኔ ጂጂ ኢትዮጵያም ብሄዳለሁ። ገና ገና ኢትዮጵያም ሄጄ ጀዋር የገባበትን ቀዝቃዛ በረዶ ውስጥ እገባለሁ። አልፈራም። እውነት ስላለን፣ እውነት ስላለን ያ ለእውነት ለምን ስቅላት አንታሰርም? ስቅላትም እውነት ስላለን፣ ማንነት ስላለን፣ ቋንቋ ስላለን፣ ያንን ስለሰረቁን። ሰው እኮ ዳቦ ብቻ አይደለም። ሰው እኮ በሬ ብቻ ስጋ አይደለም የሚሰርቀው፣ ዘይት አይደለም። ቋንቋዬን እኮ ነው የሰረቁን። ማንነቴን እኮ ነው የነጠቁን። ስለዚህ የተነጠቅኩትን ማንነት ለማስመለስ ህይወቴን እሰጣለሁ። ህይወቴን እሰጣለሁ። ስለዚህ Ijoollee Oromoo ያ መብት ያለበት ሀገር ነው ያላችሁት። ወጥታችሁ እግዚአብሔር በሰጣችሁ social media ወጥታችሁ ያ እኔ 100% እርግጠኛ ሆኜ እናገራለሁ። ይሄንን መንግስት መውረድ አለበት። ይሄ መንግስት ገዳይ ነው። ያሰረብንን ልጆቻችንን፣ የገደለውን ወንድሞቻችንን፣ የገደለውን እህቶቻችንን የመናገር፣ የማስረዳት፣ ድምፃችንን ከፍ የማድረግ፣ ባገኘነው ሚዲያ ላይ በሙሉ፣ ባገኘነው ነገር ላይ በሙሉ ማሰራጨት፣ ማውራት ሰው ሁነን ስለሚደክመን ነው እንጂ ብረት ብንሆን 24 ሰዓት ባወራኝ 24 ሰዓት። ስለዚህ እንዳትፈሩ። መፍራት እንዲያውም ልንገራችሁ አይደለም፣ እነሱ የሚወዱት ዝርክርክ ሰው አይወዱም። ማንነት የሌለው ሰው አይወዱም። በማንነታችሁ ተደራጁ ነው የሚሉን እዚህ ሀገር። ቤታችሁ ውስጥ ቋንቋችሁን አውሩ፣ ለልጆቻችሁ ቋንቋችሁን አስተምሩ፣ ባህላችሁን አስተምሩ ብለው ነው ሰብሰብ የሚያደርጉን ጀርመኖች። Verein አርጉ፣ ባህላችሁን አዳብሩ፣ ምግባችሁን አሳዩ፣ ለዓለም አሳዩ ነው የሚሉት። ይሄ እዚህን ያህል freedom ነው የሰጡን ለኛ። ስለዚህ ይሄ down down ኢትዮጵያ፣ down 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 ኢትዮጵያ፣ down down ኢትዮጵያ ስላልክ ትከስ ምን ያህል የኦሮሞን ሞኝ አድርገውታል። ጥሩነቱ ይሄ ኦሮሞ ህዝብ አማርኛ አይሰማም። ቄሮ በተለይ ይሄ በ27 ዓመት ውስጥ ቢሰማ ኖሮ ትልቅ ችግር ይፈጠር ነበር። ጥሩነቱ አማርኛ አውርታችሁ ለራሳችሁ አማርኛ ተናጋሪ ነው የምትንደቀደቁት። ቄሮ እኔ አይቻችኋለሁ። በአማርኛ እንኳን መፈክር ስነግራቸው አይችሉም። እንዲሁ ያልኩትን ይድገሙት እንጂ እንደንደው አማርኛ የሚሰማ ቄሮ የለም። በውጭ በኢንግላንድ የምትገኙ ይላችሁ እራሳችሁ ላይ terror የምትለቁት አማርኛ አዳማጮችና አማርኛ አውሪዎች ናችሁ። ለዚህ እኮ ነው አማርኛ አታውሪ ያላችሁን። ኦሮምኛ ተናጋሪ ቄሮማ መሪዎች አለቿቸው በኦሮምኛ የሚያወሩ እነ ዳውድ ኢብሳ፣ እነ ጃልማሮ። ስለዚህ እኛ የኦሮሞን ትግል ስለማንመራ እኛ የሚገለንን፣ የሚቆርጠንን፣ የሚያፈናቅለንን አማርኛ ተናጋሪው አህዳዊ ስርዓት ባለስልጣኑ ስላለ፣ ስልጣኑ ላይ የተቀመጠው አብይ አህመድ አማርኛ ሰሚ ስለሆነ፣ የኢትዮጵያ ደግሞ ፌዴራል ቋንቋ ብላችሁ 5 ሚሊዮን የማይሞላ አማርኛ ቋንቋ ብሔራዊ ቋንቋ ስላደረጋችሁ በአማርኛ እንነግር። ለዚህ ነው የምትፈሩት። ታሪካችሁን በአማርኛ ስለምናገር፣ ሲዳማ ስለሚሰማ፣ አማርኛ ስለሚናገር አይደለም ስለሚሰማ፣ ሀዲያ፣ ከምባታ፣ አፋር፣ ሶማሊያ፣ ቤንሻንጉል ስለሚሰማ ታሪካችሁን የብሔር ብሔረሰቦች እንዲሰሙት ነው በአማርኛ። ለዚህ ነው የሚያማችሁ። አማርኛ አውርተን ነው የእናንተን አህዳዊ ስርዓት ከሲዳማ ላይ ንቅል ያደረግነው። ሲዳምኛ አውርተን አይደለም መቼስ፣ አይደለም እንዴ? ከሶማሊኛ ጋር የተግባባ ነው በሶማሊኛ ነው አይደለም። የጫናችሁብን አማርኛ የሚባለውን ቋንቋ ስናወራላቸው ነው። ለካ የኦሮሞ ትግል የኦሮሞ በዛ ተግባብተን ነው ከሲዳማ ላይ ፌዴራሊዝምን፣ አህዳዊን ስርዓት ንቅል ፌዴራሊዝምን ትክል አገውና ቅማንት።